በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህጻናትን መንገድ ላይ እያስተኛ፣ አረጋውያን እንዲለምኑ እያደረገ ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ፣ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበረ። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉም በህዝቡ ልመና በትግራይ የቆየውና ህዝቡን በደምና በላቡ ሲያገለግል የቆየውን የሰሜን እዝን በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃትን ሰነዘረ። የሀገር የመጨረሻውን ደጀን በሆነው የመከላከያ ሰራዊት ላይም የሚፈጸመው ማንኛውም ጥቃት የሉዓላዊነትና የህልውና ጥቃት ነው። የአሸባሪ ህወሓት ዋና ዓላማው የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፍረስ ነበረ። ይህንንም ከውጭ ጠላቶቻችን ጋር መክሮና ተቀናጅቶ ያደርገው ነበረ። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃም ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦም ነበረ። በዚህ የህልውናና የህግ ማስከበር ዘመቻ የተነጠቅናቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻለን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል ብለዋል ጠቅላይ ሚኒስትሩ። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነት ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚያስችለውን ሁሉ አድርጓል። ይህን በሚያደርግበት ወቅትም ሰራዊታችን በሁለት በኩል ዋጋ ሲከፍል ነበረ። አንደኛ፣ በዚያ የነበረው ቆይታ በጠላት ፕሮፓጋንዳና የጠላትን ፕሮፓጋንዳ በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛ፣ የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብም ከጀርባ ለመወጋት ተገደደ። ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነም። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረም። የትግራይ ገበሬም በአንበጣ ምክንያት የተጉላላበት የእርሻ ስራው በጦርነት ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰም። ይህንንም ከግምት ውስጥ በማስገባት መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ተላለፈ። አሸባሪ ህወሓትና አንዳንድ ዓለም አቀፍ አጋሮቻችን ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩትም ተስተውሏል። በ8 ወራት መታከት ውስጥም የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦርነት ስልትም አሸባሪው ቡድን ዳግም የማጥቃት እርምጃውን ጀመረም። ይህንን ወረራ ለመቀልበስ እንዲቻልም ለዝግጅት በቂ ጊዜ ወሰድን። የአመራር ጥበብን፣ የተቀናጀ እቅድንና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰነዋል። ጠላት ከወረራቸው አካባቢዎችም ተጠራርጎ ወጥቷል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። መንግስት ህልውና የማስከበር ዘመቻው ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅትም አድርጓል። ህልውናችንና ሉዓላዊነታችን የምናስከብርበት ሜዳ የጦር ሜዳው ብቻ አይደለም። ከወታደራዊ ዘመቻው ጋር አብረው ልንዘምንባቸው የሚገቡ ሌሎችም ሜዳዎች አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረገ እንጂ በተናጠል እይታ የታጠሩ አይደሉም። የመጀመሪያው እቅዳችን አሸባሪው ቡድን ከአፋርና አማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንን 100% ሊባል በሚችል መልኩ አሳክተናል። ሰራዊታችን ስትራቴጂካዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ በአንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረገን ብዙ ምክንያቶችም አሉ። አንደኛ፣ የግዛት አንድነታችንና ሉዓላዊነታችን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላ በኩል ህወሓትና ፈቀላጤዎቹ መንግስትና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የእኛ ወደ ክልሉ መግባት ከጥቅሙ ጉዳቱን የሚያመዝነው ብለዋል ጠቅላይ ሚኒስትሩ። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብም ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግል ነው። የትግራይ ህዝብም እንደሌላ የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትንና በዘላቂነት ኢትዮጵያ አሸናፊ የምትሆንበትን መንገድ መቀየስ ነው። ከእንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከ ቆመን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የእኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም አለብን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ታህሳስ 15 2014 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህጻናትን መንገድ ላይ እያስተኛ፣ አረጋውያን እንዲለምኑ እያደረገ ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበረም። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉም በህዝቡ ልመና በትግራይ የቆየውና ህዝቡን በደምና በላቡ ሲያገለግል የቆየውን የሰሜን እዝን በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃትን ሰነዘረም። የሀገር የመጨረሻውን ደጀን በሆነው የመከላከያ ሰራዊት ላይም የሚፈጸመው ማንኛውም ጥቃት የሉዓላዊነትና የህልውና ጥቃት ነው። የአሸባሪ ህወሓት ዋና ዓላማው የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፍረስ ነበረ። ይህንንም ከውጭ ጠላቶቻችን ጋር መክሮና ተቀናጅቶ ያደርገው ነበረ። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃም ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦም ነበረ። በዚህ የህልውናና የህግ ማስከበር ዘመቻ የተነጠቅናቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻለን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል ብለዋል ጠቅላይ ሚኒስትሩ። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነት ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚያስችለውን ሁሉ አድርጓል። ይህን በሚያደርግበት ወቅትም ሰራዊታችን በሁለት በኩል ዋጋ ሲከፍል ነበረ። አንደኛ፣ በዚያ የነበረው ቆይታ በጠላት ፕሮፓጋንዳና የጠላትን ፕሮፓጋንዳ በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛ፣ የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብም ከጀርባ ለመወጋት ተገደደም። ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነም። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረም። የትግራይ ገበሬም በአንበጣ ምክንያት የተጉላላበት የእርሻ ስራው በጦርነት ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰም። ይህንንም ከግምት ውስጥ በማስገባት መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ተላለፈ። አሸባሪ ህወሓትና አንዳንድ ዓለም አቀፍ አጋሮቻችን ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩትም ተስተውሏል። በ8 ወራት መታከት ውስጥም የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦርነት ስልትም አሸባሪው ቡድን ዳግም የማጥቃት እርምጃውን ጀመረም። ይህንን ወረራ ለመቀልበስ እንዲቻልም ለዝግጅት በቂ ጊዜ ወሰድን። የአመራር ጥበብን፣ የተቀናጀ እቅድንና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰነዋል። ጠላት ከወረራቸው አካባቢዎችም ተጠራርጎ ወጥቷል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። መንግስት ህልውና የማስከበር ዘመቻው ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅትም አድርጓል። ህልውናችንና ሉዓላዊነታችን የምናስከብርበት ሜዳ የጦር ሜዳው ብቻ አይደለም። ከወታደራዊ ዘመቻው ጋር አብረው ልንዘምንባቸው የሚገቡ ሌሎችም ሜዳዎች አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረገ እንጂ በተናጠል እይታ የታጠሩ አይደሉም። የመጀመሪያው እቅዳችን አሸባሪው ቡድን ከአፋርና አማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንን 100% ሊባል በሚችል መልኩ አሳክተናል። ሰራዊታችን ስትራቴጂካዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ በአንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረገን ብዙ ምክንያቶችም አሉ። አንደኛ፣ የግዛት አንድነታችንና ሉዓላዊነታችን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላ በኩል ህወሓትና ፈቀላጤዎቹ መንግስትና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የእኛ ወደ ክልሉ መግባት ከጥቅሙ ጉዳቱን የሚያመዝነው ብለዋል ጠቅላይ ሚኒስትሩ። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብም ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግል ነው። የትግራይ ህዝብም እንደሌላ የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትንና በዘላቂነት ኢትዮጵያ አሸናፊ የምትሆንበትን መንገድ መቀየስ ነው። ከእንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከ ቆመን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የእኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም አለብን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ታህሳስ 15 2014 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።